ወል ሰላም ነው?
አልሐምዱሊላህ።
ምን ነው ከአሊ ጋር ሰላም አይደል? ተጣልታችሁ ነው?
አይ ሰላም ነው። ብዙም አይመቸኝም ልጁ፣ ለዛ ነው።
ምን ነው?
ከሱ ጋር መሆንን አትነግረኝም ነበር እንዴ? አልመጣም ነበር።
ምንድን ነው ይሄን ያክል የከፋ? ምን በመካከላችሁ ምን የተፈጠረ ነገር አለ?
አይ ሰላም ነው፣ ሰላም ነው።
ወንድማማቾች መካከል እኮ እንዲህ አይነት ጥላቻ መፈጠር ተገቢ አይደለም። በሆነ ነገር ላይ ተጋጭታችሁ ነው እንዲሁ ዝም ብለህ ነው?
አይ እንዲሁ ሳየው አይመቸኝም ልጁ፣ ለዛ ነው።
አይ ምን መሰለህ ወሌ፣ ሰው ያው የየራሱ የሆነ ባህሪ ይኖረዋል። ገብቶሃል አይደል? አንዱ ቁጡ ነው፣ አንዱ ደግሞ እንደዚሁ የተረጋጋ ነው። አንተ ግን ከሁሉ በፊት አስቀድመህ ማሰብ ያለብህ ይሄ ሰው የሰው ወንድምህ ነው፣ ከአደም ነው ሁላችንም የተፈጠርነው አይደል? ከዛ ቀጥሎ ደግሞ ከዛ በላይ ይህንን አብሮ ከመወለድ ከአንድ አባት ከመወለድ በላይ ደግሞ የሚያስተሳስረው እስላማዊ ወንድማማችነት የዲን ትስስር አለ እና ይሄ ወንድምህን በመጥላትህ ወንጀል ነው የምታገኘው ባታውቀው ራሱ ማለት ነው። ይሄ አሁን የእስልምና ወንድማማችነት ድንበር የለውም አይደል? ይሄ አሁን በአንድ ሀገር ያለ አብሮ በአንድ ቋንቋ የምታወራው ይቅርና ቋንቋውን የማታውቀውን ሰውዬ እንኳን በሩቁ አይተህ መጥላት ወይም እንደው አይመቸኝም ማለት ሳይሆን ልትወደው ነው የሚገባው። ወንድምህ ነው። በቃ ከምንም ትስስር በላይ ይሄ ጀነት የምትገባበት መንገድ ነው። የአላህ ውዴታ የምገኝበት መንገድ ነው። ስለዚህ በስሜታችን ክሌ እንዲሁ ሳየው ደስ አይለኝም፣ ይደብረኛል፣ ይሄ ተገቢ ነገር አይደለም። ዝም ብሎ እኛ ስሜታችንን መከተል ደግሞ ተገቢ አይደለም በማንኛውም ጉዳይ፣ ይሄ በወንድማማችነት ጉዳይ ብቻ ሳይሆን በየትኛውም ጉዳይ። ስለዚህ እንኳን በሩቁ ዝም ብለህ አይመቸኝም ሳይሆን ማለት ነው የሆነ ነገር ተናግሮ አስቀይመው እንኳን ቢሆን ወይ በሆነ ነገር እንኳን ተጋጭታችሁ ብትሆኑ ከምንም በላይ እስላማዊ ወንድማማችነት ነው ቅድሚያም ልትሰጠው የሚገባው፣ አፉ ልትለው ይገባል። አላህ በቁርአን والعافين عن الناس ይላል። በቃ ለሰዎች አፉ የሚያደርጉ፣ አፉ ደግሞ ከማንም በላይ ቀድመህ ልታደርግለት የሚገባው ለወንድምህ ነው። እና ይሄ እስላማዊ ወንድማማችነት እንዴት አድርገን እናጎለብተዋለን? እንዴት አድርገን ተቀራርበን ፍቅራችንን በደንብ አጎልብተን አላህ ፊት የታሉ ለኔ ብሎ ወንድማማቾች የሆኑ በምልበት የቂያማ ዕለት ያንን የአላህን ክብር ጸጋን ለመጎናጸፍ እንደውም ማታቀውን እየቀረብክ ያስቀየምህን አንተ እየተውክ ይህንን የበለጠ ማሳደግ ነው የሚያስፈልገው እንጂ ምናልባት ይህ ሰው አሁን ቀርበኸው ቢሆንና በደንብ ታውቀው ቢሆን የበለጠ ተወዶ ይሆናል። እንኳን ይሄ ሳይሆን አንተ የሚያስቀይምህን ወንድምህን ለአላህ ብለህ አንተ ልትወደው ይገባል። ምክንያቱም ሙእሚኖች ወንድማማቾች ናቸው ብሏል አላህ። إنما المؤمنون إخوة አይደል? ሙእሚኖች ወንድማማቾች ናቸው። ረሱል ዐለይሂ ሰላም በሐዲስ አዘዋል። መቼም ይህን ሐዲስ በየመድረኩ በየቦታው ትሰማለህ። وكونوا عباد الله إخوانا፣ የአላህ ባሮች ወንድማማቾች ሁኑ እና ይህ የአላህ ትእዛዝ ያለበት ነብዩ ትእዛዝ ያለበት ነውና እስላማዊ ወንድማማችነት ውድ ነው፣ በቀላል የሚገኝ ነገር አይደለም። ምናልባት እኛ ኢማናችንም ደካማ ስለሆነ እንጂ በገንዘብ አታገኘውም። በቃ አላህ ነብዩን ዐለይሂ ሰላም ምን አላቸው? ሰዎችን ልታዋድዳቸው በምድር ላይ ያለን ሀብት በሙሉ invest ብታደርግ አትችልም፣ እኔ ያዋደድኳቸው ካልሆነ በስተቀር ይላል። وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم። ስለዚህ በገንዘብ እንኳን የሚገኝ ነገር አይደለም። ይሄ በጣም ትልቅ ቦታ ልንሰጠው የሚገባ ፈልገን ነው። ምን ይላሉ የድሮ ገጣሚዎች? ወንድሞች አሉን በኢራቅ፣ ወንድሞች አሉን በምስራቅ በምዕራብ። ይሄ እዚህ የምታውቀው አብረህ የምትሰግድ አብረህ አንድ ሀገር ላይ ያለው ይቅርና ሌላ ሀገር ያለው ወንድምህን እንኳን ልትናፍቅ ይገባል። ነብዩ ዐለይሂ ሰላም አንድ ጊዜ ወንድሞቼ ናፈቁ ነው አሏቸው። እንደ የአላህ መልእክተኛ እኛ እያሉን እንዴት ወንድሞቹ ትናፍቆታል ስሏቸው፣ እናንተማ ባልደረቦቼ ጓደኞቼ ናቸው፣ ገና የሚመጡ ወንድሞቼ እኛን ይናፍቃሉ። ነብዩ ዐለይሂ ሰላም እኛ እርስ በርሳችን ዛሬ እንዴት አንነፋፈቅ? ስንገናኝ በፈገግታ መገናኘት አጅር እንዳለው ታውቃለህ። አንድ ሐዲስ አለ ምናልባት ሰምተህ ይሆናልና ሁለት ወንድማማቾች ተገናኝቶ ሰላም ከተባባሉ አላህ ወንጀላቸውን ይምራቸዋል። ስለዚህ እንኳን ይሄ ወንድምህ አይደለም ሌላ በሌላ ነገር የተቀያየምከው እንኳን ቢሆን በቃ አንተ ሁል ጊዜ በፈገግታ ሁል ጊዜ በአፉታ። ሰዎች ያው መቼም perfect አይደለንም፣ ልንነካካ እንችላለን። አንዳችን በአንዳችን ላይ የሆነ ነገር ልንቀያየም እንችላለን። ግን ይሄ እስላማዊ ወንድማማችነት ዋጅብ ነው፣ ግዴታችን ነው። በስሜት የሚገታ ነገር የለም።
እኔ አሁን አንዱ ላይ ዝም ብለህ በተራ ነገር ተናደህ ልትጣላው የሚገባ ነገር አይደለም፣ ልትተወው የምትገባ ነገር አይደለም። ይሄ በቃ ትልቅ ሀብት ነው። የጀነት መግቢያ መንገድህን ዝም ብለህ ትዘጋለህ። በተራ ቀላል ተቀራርበህ፣ ተነጋግረህ፣ ተረዳርተህ፣ የበለጠ ወንድማማችነትን አጎልብተህ ጀነት መግቢያ መንገድን ማበጀት ሲገባ አንተ ለሌላውም አርአያ መሆን አለብህ። ለሌሎች ወንድሞችን መማር ኢስላማዊ ወንድማማችነት ምን ያክል ትልቅ ቦታ እንዳለው፣ አላህ ዘንድ ምን ያክል ትልቅ ክብር እንዳለው፣ ዱንያ ላይ ራሱ ደስታ ነው የሚሰጥህ። ምክንያቱም ሙእሚኖች እርስ በርሳቸው ስተያዩ አንዱ ለአንዱ ፍቅርን ደስታን የሚጨምር መሆን መቻል አለበት። ሰደቃ አይደል እንዴ? እንኳን አንተ አሁን እዛ ጋር አንተ ተኮሳትረበት ስትመጣ እኔ ደነገጥኩኝ። ምክንያቱም ረሱል ሰላም ምን ብሏል? لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق አሉ። ከሰደቃ አትናቅ፣ አሳንሰህ አትመልከት፣ እንኳን ወንድምህን በጥሩ ፈገግታ ማግኘት እንኳን በሆነ አሉ። አሁን አንተ አጅር አመለጠህ ማለት ነው። ገብቶሃል አይደል? ወንድምህን እዛ ፈገግ ብለህ ብታገኘው አጅር ተጽፎልህ ነበር። አሁንም ቢሆን አሁን ሄደህ አፉታ ጠይቀህ በቃ ይሄ ከአንተ የሚጠበቅ ነገር አይደለም። ወደፊትም ለሌሎች ወንድሞችም ጥሩ በፈገግታ ነው ሰዎችን ማግኘት። ያቆሰለህን፣ ያናደደህን፣ ያደማህን እንኳን ቢሆን አንተ በተውክ ቁጥር አላህ ዘንድ ደረጃ ከፍ ይላል። ገብቶሃል አይደል? ما زاد الله عبدا بعفو إلا عزا ነው። አፉ ስታደርግለት፣ ያስቀየመን ስትተው፣ ለእስላማዊ ወንድማማችነት ብለህ አንተ መስዋዕትነት በከፈልክ ቁጥር አላህ በባሮች ልብ ውስጥም ያንተ ፍቅር እንዲቀመጥ፣ አላህ ዘንድም ተወዳጅነትህ እየጨመረ፣ መላኢካዎች እንዲወዱ፣ ምድር ላይ ያሉ ነገሮች ብሎ እንዲወዱ ይሄዳሉ። ይሄ እስላም ወንድማማችነት አሁን በጣም አደጋ ላይ ያለው በዚህ ነገር ነው። ገብቶሃል አይደል? እና በደንብ ይሄን ስሜታችንን መግታት አለብን። አንተ እኮ ከሩቁ የምታየው አንድ ወንድም ቀርበው ግን ምናልባት ውስጡና ፊቱ ሊለያይ ይችላል። ምላሱና ቀልቡ ላይ የሚያስበው ነገር ሊለያይ ይችላል። ስለዚህ ውስጡ ንጹህ በጣም ጣሃራ ሊሆን ይችላል እና ቀርበኸው ተቀራርበኸው የበለጠ ትዋደዳላችሁ ብዬ አስባለሁ። ኢንሻአላህ አሁን ወስጄ አስታርቃችኋለሁ ኢንሻአላህ። እሺ ና።